በያለንበት መልካም ዕለተ ሰንበት እንመኛለን። ቡና ሰዓታችን ላይ ነን። መግቢያችን ላይ እንግዲህ ከኔ ለምን አይጀምርም መስጠት፣ መልካም ማድረግ፣ ጠባቂ አለመሆን፣ የመፍትሄ አካል መሆን፣ የተለያዩ ችግሮችን ስናይ እኔ ነኝ እኮ ለችግሩ ፈቺ መሆን መቻል ያለብኝ ብሎ ማሰብ ቀላል አይደለም። እንደዛ ካሰቡ ሰዎች ደግሞ ጥቂት ሰዎች አንዷ ናት ኢትዮጵያ ካፈራቻቸው። አንቺ ምለው እንግዲህ ከቅርበታችን አንጻር ነው። ሲስተር ዘቢደር ዘውዴ የሜሪ ጆይ መስራችና ዋና ዳይሬክተር፣ የብዙሃን ሺዎች እናትና የመፍትሄ ባለቤት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ አክብረሽን ስለመጣሽ።
እኔም በጣም አመሰግናለሁ። በዚህ አጋጣሚ ደግሞ ሜሪ ጆይን ለዓለም እንዲተዋወቅ ካደረጉ ሚዲያዎች ውስጥ አንዱ ኢቢኤስ ስለሆነ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። በብዙ ሺዎች የሚቆጠሩ ሰዎችን ችግሩን አይተሽ መፍትሄ እኔ ነኝ መሆን ያለብኝ በሚል በልጅነት ገና በወጣትነት ሰዎች በብዙ ነገር በሚሸነፉበት ሰዓት ጀምረሻልና ምን አገባኝን ሰብረሽ ወጥተሽ እኔ ነኝ መፍትሄ ማለት መቻል ከየት ነው የመጣው?
ከእናቴ።
እሺ።
እናቴ በጣም ደግ እናት ናት። አልተማረችም። ወታም እንዲህ ብዙ በተለይ ደግሞ እኔን ወልዳ በሽተኛ ነበረች። ግን በጣም ሁሌ የምትመክረን ተመረቁ ነው የምትለው። ገጠር ውስጥ ነው ያደግኩት ጋሞ ጎፋ ጨንቻ ውስጥ፣ እና እኛ መብራት ያየነው ስምንተኛ ክፍል ነው። በኩራዝ ነው የምናጠናው እና ልብስ የምናጥበው ወንዝ ሄደን ነው፣ ውሃ ከጉድጓድ ነው የምንቀዳው። እና ያኔ ጎረቤቶቻችን አሮጊቶች አሉ፣ ልጅ የሌላቸው፣ ልጅ ኖሯቸውም ደግሞ ወደ ሌላ ክፍለ ሀገር የሄዱ፣ እና እነሱን እንድንረዳ፣ እንደገና ማየት የተሳናቸው አሉ፣ መንገድ አሻግሯቸው ትለናለች። እና ተመረቁ፣ በእግዚአብሔር ቤት ማስቀመጥ ነው፣ ነገ ታገኙታላችሁ ትለናለች። እና በጣም ደግ ናት። እንኳን አይደለም ሰው ድመት፣ ውሻ ሁሉ ከኛ 10ኛ ልጅ ነኝ እኔ ቤት ውስጥ፣ ገጠር ውስጥ እንግዲህ ምን ያህል ከባድ እንደሆን ታውቂያለሽ። እና ለድመት ለውሻ ሁሉ የምትሳሳ፣ ሲወልዱ የምታርስ፣ እንደ ሰው ደግ እናት ነበረችኝ። እና ሳድግ እንደ እናቴ ነበረ። የእሷን እዚህ ያደረሰኝ።
እንደው ስትጀምሪው አልፈራሽም? አንዳንዱ ነገር ቀላል አይሆንም። ከአንቺም ልምድኛ ብዙ መማር እንግዲህ አሁኑ ወጣት ትውልድ ደግሞ አንድ ነገር ሲያይ እኔ ነኝ መፍትሄ ለዚህ ችግር፣ እኔ ነኝ የተፈጠርኩት፣ አላማ ይሄ ነው፣ ምክንያት ይሄ ነው ለመኖሬም ብሎ ማሰብ እንዳልሽው ከእናትሽም ሊሆን ይችላል። አንቺ በምን አዳበርሽው ከዛ በኋላ?
ሲጀመር ከባድ ነው። Save የኖርዌጂያን ህጻናት አድን ድርጅት ሰራ ነበር እና ከህጻናት ጋር ነው ውሎ የጅማ ውስጥ ሊሙ ገነት፣ እና ልጆቹ ላይ የምታዩ የቤተሰቦች ፍቅር በጣም ደስ ይላል። እና ከዛ በበቅሎ እየሄድኩ ሰራ ነበር እና ያንን ነገር እየሄድኩ ፎቶ አሳይ ነበር። ቤት አዲስ አበባ እህቴ ጋር ነበር የምኖረው እና ለጎረቤቶች ሁሉ አሳያለሁ በበቅሎ መሄዴን ያሉ ነገሮችን። አንዴ እንዲያውም ደግሞ ጥሻ ውስጥ በቅሎ አይዛኝ ሄዳ ጸጉሬ ሁሉ እንትን ብሎ ተይዞ ሰው መጥቶ ነው ያወጣኝ። ብቻዬን በቅሎ ይዤ ሄጄ ጤና ለማስተማር። እና ያንን ያዩ ቀበሌዎች ለምን እዚህ ክሊኒክ አትከፍችም እንዴ ሲሉ ያው ቤትም ተሰጠኝ፣ ቀበሌው ተሰጠኝና የራሴን ክሊኒክ ከፍቼ ነበር። እና እዛ ለመውለድ የሚመጡ እናቶች 3 ብር 4 ብር ይዘው ነው የሚመጡት እና ኦፕሬሽን ሲያስፈልጋቸው ሁሉ መሄድ አይፈልጉም፣ ብር የለም። ጳውሎስ ሄዶ ብዙ አይችሉም። እዚያ ያኔ አስኮ በጣም በጣም ችግርተኞች የሚኖሩበት አካባቢ ነበር እና እዛ ሰዎቹ ላይ ትንሽ ነገር ሰተሻቸው የምታዩ ነገር በቃ እንድትበረቺ ያደርግሻል። ያ ነው እኔ ወደዛ እንድገባ ያደረገኝ። ሰው ላይ ምክርም ሰተሽ በገንዘብም ቢሆን ድጋፍ አድርገሽ መጨረሻ የምታዩ ነገር በጣም ደስ ይላል እና ያ ነው ያበረታታኝ እንጂ ልምዱ ብዙ ኖሮኝ እውቀቱም ኖሮኝ አይደለም የጀመርኩት። Even እንግሊዘኛ መነጋገር ያኔ ገጠር የተማረ ሰው እንግዲህ የምታውቂ ነው። የእርዳታ ሰጪዎች ጋር ሄዶ እንዲህ ማሳመን አልችልም ነበር። ያን ሁሉ challenge አልፈን ነው እዚህ የደረስነው። ግን የሰው ምርቃት፣ እናት የምትለው ምርቃት ትልቅ ስንቅ እንደሆነ ሲመርቁ የሚሰማሽ ነገር አለና ያ ነው አበረታቶን እንግዲህ እዚህ ያደረሰ።
እኔ ይሄንን አደርጋለሁ ብሎ አንድ እርምጃ ሲጀምሩ ያችን እርምጃ መጀመሯን አትከባድ። ይሄ አትችይም፣ ይሄ ነገር ይቅር፣ ይሄ ነገር ያንቺ ስራ አይደለም፣ ይሄ እኮ አይሆንም የሚለው ከውጭም ከውስጥም ይመጣል። የውስጡ ያንቺን ያንን ትግል እንዴት ነው ማሸነፍ የቻልሽ?
ተባረኪልኝ።
እሺ አሜን።
ከቤትም ጀምሮ አለ በቃ ይሄ አይቻልም። እንግዲህ በ1986 እንደኛ አይነት መንግስታዊ ያልሆኑ ድርጅቶች ብዙ የሉም።
የሉም ነበር። አዎ።
በቁጥር ሁለት ሶስት ነው ያለው። በዚህ ላይ የኔ አቅም፣ የተማርኩት ትምህርት፣ በዛን ጊዜ ደግሞ እናትና አባቴ ታመው በጣም በጣም ታመው ነበር።
በጣም ከባድ ነበር። በዛን ጊዜ እኔ ሳቋቁም የነበረው የራሴን የግል ክሊኒክ ነው። እኔ እንግዲህ በጤናዬም ታምሜ ነበርና ስድን ለጌታዬ ቃል የገባሁት ነገር ነው። ይሄንን በክሊኒኬ ነፃ ለማከምና ክሊኒኬን donate አደርጋለሁ ብዬ ቃል ገብቼ ነው የጀመርኩት። ክሊኒክ ነበረኝ የራሴ private የግል ክሊኒኬ እና ያንን ትተሽ እናት አባት ይዘሽ ሌላ በጎ አድራጎት ውስጥ መግባት በጣም ከባድ ነው። በቤተሰብም በዘመድም በሁሉም። ግን ያው ማገልገል ስላለብኝ ስለወሰንኩኝ አደረግኩት። ብዙ የሚደግፉኝ በእርግጥ ከኔ ጋር የኖርዌጂያን ህጻናት አድን ድርጅት የሚሰሩ ነበሩ ከኔ ጋር። እና እኔ ያው እንግሊዝኛ ብዙ ይሄ proposal ጽፎ ደብዳቤ ብን አውጥቶ እንዲህ መስጠት የምችልበት ዘመን አልነበረም ያኔና ይረዱኛል፣ በጣም ይረዱኝ። እና አቶ በድሉ ተፈሪ፣ አቶ አድማስ የሚባሉ የእህቴ ልጆች ብዙ ደግፈውኛል፣ እህቴም ጭምር የምኖርበት ቤት። እና ከባድ ነበር። ብዙ ተስፋ የሚያስቆርጡ ነበሩ። ጓደኞች እንዲያውም ይስቃሉ። NGO እኮ ላቋቁም፣ በጎ አድራጎት ድርጅት ላቋቁም ነው፣ ክሊኒኩን ልዘጋው ነው ምናምን ስልሉ በጣም ይስቃሉ። ይልቅ አንቺ አባድር ሻይ ቤት ከፍተሽ ብትሸጪ አይተሻልሽም? የማትችይው ትልቅ ነገር ከምትመኛውን በአንቺ አቅም እንዴት ተደርጎ ነው በጎ አድራጎት ድርጅት፣ ምን ኖሮሽ፣ ምን ገንዘብ ኖሮሽ፣ ምን እውቀት ኖሮሽ ይሉኝ ነበር የራሴ ጓደኞች ሁሉ። ግን እኔ ውስጥ የሚሰማኝ ነገር ነበር። እዛ ሰዎቹ ላይ የምታየው ነገር፣ የሚመርቁሽ፣ ለሰው ትንሽ ነገር አድርገሽ ያንን ፍቅር በገንዘብ አታገኘው። ስለዚህ ያ ነገር እንዲበዛ ውስጤ ይፈልግ ነበር ይመስለኛል። የእግዚአብሔሩን ፈቃድ ነው የሚያስነሳው፣ የሚሰጥሽ ነገር አለ። ስለዚህ እሱ ይመስለኛል እኔ እዚህ ያደረሰኝ። ለምሳሌ አሁን ክሊኒኬ ውስጥ በሳምንት 2 ቀን ሐኪሞች ነበሩ፣ አዋላጅ ነርሶች ነበሩ እና ስራውን እንከፋፈላለን። የእህቴ ልጆች ደግሞ እስከታች ያሉ የተለያዩ ነገሮችን እንከፋፈላለን። እየከበደኝ የሄደው ስራው እየሰፋ ሲሄድ ነው የከበደኝ። አመራር ላይ መሆን ያለ እውቀት ይከብዳል። ከኔ ስር ማስተርስ የተማሩ ነበሩ፣ ዶክተሮች፣ ሐኪሞች አሉ። እኔ በዛን ጊዜ nursing ዲፕሎማ ነው ያለኝ። ልምዱ የማስተዳደር ልምድ የለኝም። ያ ያ ከብዶኝ ነበር። ከዛ በኋላ ግን እግዚአብሔር የፈቀደውን ነገር ስለሆነ የፈረንጆቹ መጥተው አይተው ምንድነው ያጠናሽው፣ ስራውን ሁሉ ወደውት ምንድነው የተማርሽው ሲሉኝ nursing ዲፕሎማ ስላቸው no no no፣ መማር አለብሽ አንቺ፣ በዚህማ መቅረት የለብሽም ብለው የኖርዌጂያን ህጻናት አድን ድርጅት ዋናው መጥቶ ነበር፣ የፋይናንሱ ኃላፊ። የፈለግሽበት ሀገር መማር ትችያለሽ፣ የተልእኮ ትምህርት አለ አለ። ያንን የተልእኮ መኖሩንም አላውቅም። እንግዲህ አሜሪካ ፕሪንስተን ዩኒቨርሲቲ የኔ ዲፕሎማ እዛ ሲሄድ ሰርቲፊኬት ሆነ። Common course በእኛ ጊዜ ስለሌለ ተቀባይነት የለውም ተባለ። ከዲፕሎም ጀምሮ ከፍለው በየአመቱ እየሄድኩኝ አሜሪካን ሀገር ሆቴል እያስቀመጡኝ በአመት ሄጄ እያቀረብኩኝ በ6 አመት ዲግሪን ያዝኩኝ። ከዛ በኋላ ከሆላንድ ደግሞ እንደዚሁ መጥተው የተሰራውን ሲያዩ profession ሽ ምንድን ነው አሉኝ። ነገርኳቸው። ማስተርስሽ መቀጠል አለብሽ አሉ። እነሱም ውድ ዋጋ ከፍለው masters ኤን በ business administration ያዝኩኝ። ወረቀቴን ደግሞ ሜሪ ጆይ ላይ ሰራሁኝ። በዛን ጊዜ ስንመረቅ አንድ ጥቁር ብቻ እኔ ነኝ የተመረቅኩት ከፕሪንስተን። በጣም አደነቁ። ለ PhD እንድቀጥል እዛም ሄጄ ካልሆነም በ correspondence scholarship ሰጡኝ። ወረቀቱን ይዤ ቁጭ ብያለሁ።
መፍትሄ መስጠት ማለት ላንቺ ምንድን ነው?
መፍትሄ መስጠት ለእኔ በእኔ ስራ ከእኔ ስራ ጋር የሚሄደው በማህበራዊው ለሌላ ሰው መኖር ማለት ነው። በጣም ትልቅ ዋጋ አለው። ይሄ ከቤትም ጀምሮ ከማህበረሰቡ እንደ አገርም የመፍትሄ አካል መሆን በጣም ያስደስታል፣ ያገባኛል። እያንዳንዷ ነገር ከኔ መጀመር አለበት ማለት መቻል አለብን። ነገሮችን እንዲህ ከአንቺ ስታሸሹ ብዙ ነገር ውጤታማ አይሆንም። የመፍትሄው አካል ስትሆኝ ግን በጣም በጣም ትልቅ ቦታ አለው። እኛ ጋር አሁን ትንሽ ችግሩ ምንድን ነው? አያገባኝም ስሜት በጣም አለ። እንደ በትንሿ እንኳን ስነግርሽ ሁሌም ማዝነው፣ ለምሳሌ ከ10 ሰዓት ጀምሮ ወጥተው እናቶቻችን እህቶቻችን አካባቢውን አስፋልቱን ያጸዳሉ። ሌሊት እኛ ተኝተን እኛ ደግሞ መኪና እየነዳን ስንሄድ አያገባንም ብለን ሃይላንዱን ቆሻሻ አውጥተን ሶፍት እንጥላለን። ነገ የእኛ እናቶች ደግሞ መጥተው እኛ የጣልነውን ያነሳሉ። ያገባኛል ብዬ እኔ ባልጥል፣ አንቺ ባትጥይ፣ ሌሎች ባይጥሉ ከተማው ንጹህ ይሆናል። ከዚህ ይጀምራል። በቤታችንም ስታይ እንደ አገርም ደግሞ ስታይ ያገባኛል ስሜት ቢኖር፣ ልክ እናቴ እኔን እንዳነጸችው፣ አሁን እናቴ በጎ ነገር እንድሰራ፣ ጥሩ ሰው እንድሆን፣ ትዕግስተኛ እንድሆን፣ በጣም በጣም መስዋዕትነትን መክፈል፣ ለልጅ ለትዳር መስዋዕትነትን መክፈል ያስተማረችኝ እናቴ ናት። በጣም መስዋዕት ከፍላ ነው እኛን እዚህ ያደረሰችው። አገርን መውደድ ደግሞ መከባበርን ያስተማሩኝ አባቴ ናቸው። ኢትዮጵያን እንድወድ እሳቸው አባቴ አንቱ ነው የምላቸው እና የጣሊያን እንትንም ሄደው ተዋግተዋል እና በጣም በጣም ሀገራችን እንድንወድ አስተምረው ነው ያሳደጉን። በዚህ ላይ እናቴ 10 ወልዳ አምስት ነን ያደግነው፣ እህትማማቾች እና ሴቶች ነን እና ጎበዝ እንድንሆን ይመክሩን ነበር። እና ይሄ ቤተሰብ ትልቅ ስራ ልጆች ላይ መስራት አለበት። ያገባኛል ብለው ፍቅርን ይዘው፣ ትዕግስትን ይዘው፣ መከባበርን ይዘው እንዲያድጉ ቤተሰብ መስራት አለበት። ሁለተኛው ማህበረሰቡ ነው። ለምሳሌ ጎረቤት፣ እኛ ስናድግ ጎረቤት ነው ያሳደገን። ከትምህርት ቤት ስንመጣ ቤት ውስጥ የሚበላ ከሌለ ጎረቤት ሄደን እንበላለን። በቃ ምንም ወደኋላ አንልም። ስናጠፋ ይቆነጥጡናል፣ ይቆጡናል፣ ይመክሩናል። ያ still እኔ አልረሳውም። ድሮ ወደኋላ ስመለስ ጎረቤቶችን፣ የእናቴን ጓደኞች አልረሳም፣ የአባቴን ጓደኞች አልረሳም። እና ይሄ ኃላፊነት እንዲኖረኝ፣ ፍቅር እንዲኖረኝ ያደርጋል። ዛሬ ይሄ አለ ወይ? በጣም ተራርቀናል። በእኔ ደረጃ ስታየን ከጎረቤቶች ጋር ያለን ነገር ሁላችንም በር ዘግተን ነው ያለነው። ከልጆቻችን ጋር ስታይ የቴክኖሎጂ ዘመን ደግሞ ልጆች ወይ ኮምፒውተር ከያዙ ወይ ስልክ ከያዙ አንነጋገርም። ቴክኖሎጂ ራሱ አርቆናል። ልጆቻችን ምን ያህል ወርደው ህብረተሰቡን ማህበረሰቡን አውቀውታል? ልክ እናቴ ከሌን እርጂ ከሌ እንዲያርጊ እንደምትለው እኛ ልጆቻችንን ወስደን ይሄ አንድ ነን ግን የተቸገሩ አሉ እርዱ ብለን ልጆቻችንን እናሳያለን ወይ፣ እናስተምራለን ወይ፣ እንዲሰጡ እናደርጋለን ወይ? ያ ትልቅ gap አለው። ለምን ብዙ ጊዜ እኛ ተማሪዎችን ወስደን ጥሩ ትምህርት ቤት የሚማሩትን ተማሪዎች ወስደን ስናስጎበኝ ለምን ይራባሉ? ለምን ቤታቸው ያፈሳል? ለምን መሬት ይተኛሉ? ፍራሽ ለምን አይገዙም ይላሉ። አያውቁም ልጆቹ። ለምን አንዳንዴ vacation እዚህ የሉም፣ ማህበረሰቡን ወርደው አያውቁም። ከዛ በኋላ ውጭ ሀገር ነው የሚሄዱት። ግን ኢትዮጵያ የምትለዋን ስሟን ነው የሚያውቁት። ይሄ እየተለመደ መጣ፣ እያራራቀን እያራረቀን መጣ። ስለዚህ ይሄ አንዱ የማህበረሰቡ፣ ሁለተኛው ቤተ እምነቶች፣ እዛ ላይ ደግሞ የሃይማኖት አባቶች ከፈጣሪ በታች በጣም ማስተማር አለባቸው። ድሮኛ ግብረ ገብነት የሚል አለን፣ በጣም እኛን ያነጸን በትምህርት ቤት ደረጃ። እና አባቶቻችን ይሄንን ስነ ምግባር፣ አገርን መውደድ፣ ወገንን መውደድ፣ ጎረቤትን መውደድ ቢያስተምሩን በጣም ጥሩ ይሆናል። ያ ትንሽ እየራቀ ሄዷል። ልጆቻችንስ ከመሰረቱ ቤተ እምነት ብዙዎቹ ይሄዳሉ? ካደጉስ በኋላ እናስገድዳቸዋለን ወይ? ለምን ቴክኖሎጂ ስለሚወስዳቸው እያደጉ እያደጉ ሲሄዱ ከቤተ እምነቱም በሙስሊምም በክርስቲያኑም እየራቁ ይሄዳሉና ይሄ አያገባኝም ስሜት ከዛም ጋር ተያይዞ ይመጣል። ሌላው ትምህርት ቤት ነው። ድሮኛ ከአስተማሪ ጋር ያለን ነገር በጣም በጣም ትልቅ ነገር ነው። አባቴ ብዙ ጊዜ የሚመክሩን የእውቀት ገበያ ናቸው መምህራን፣ አክብሯቸው ይላሉ። በጣም በጣም እንድናከብራቸው ያደርጋሉ፣ ይመክሩናል። ስለዚህ መምህራኖች ዛሬ የተማሪና የመምህራንን ግንኙነት ስታይ በማህበረሰብ ውስጥ ለመምህርነት ያለው ክብር ምን ያህል ነው? ያ ክብር ሲሰጥ ነው እኮ ተማሪውንም በደንብ አድርጎ የሚይዘው። መንግስትም አሁን አሁን ይሻላል፣ እንደው የቤትም የምንም የተባለ motivation እየተደረገ ነው እና መምህሩን ስናከብር ተማሪዎቹን ያከብራል። አሁን አንዳንዴ እኛ ብዙ ትምህርት ቤት ላይ እንሰራለን እና የመምህርና የተማሪውን ግንኙነት ስታይ ትደነግጫለሽ። ማን ነው የሚከበረው? አስተማሪው ተማሪውን የሚፈራበት ዘመን ነው። እያስተማረ ረግጦ የሚወጣበት ዘመን ነው። ከመምህሩ የበለጠ ተማሪ ነው ያለው። ስለዚህ ይሄንን ነገር ሁሉም ጋር እኔ system ኡ መቀየር ያለበት ይመስለኛል። ያገባኛል የሚለውን ስሜት በሁሉም ውስጥ ከታች ጀምሮ ካልመጣ እየተኮተኮተ አሁን ላለው ብትይ ያው አንድ የጠመመ ነገር ለማቃናት በጣም ብዙ ጊዜ ይፈጃልና ትምህርት ቤቶች ላይ በጣም መሰራት አለበት።
ደስታው ምን ያህል ነው? ደስታውስ ይጋባል ወደ ቤተሰብ?
ደስታው ምንም በገንዘብ አትቀይሪው። የፈለገ ቢሊየነር ቢኖር እሱ የሚደሰተው ደስታና እኔ ውስጥ ያለን ደስታ ስታዩ ምንም አይመጣጠንም ሚዛን ላይ ስታገኘው እና ደስ ይላል። አንደኛ ይሄ በጎነት፣ ለሰው መኖር፣ ያገባኛል ስሜት የሚጠቅመው ባለቤቱን ነው። አትለኪውም። ለሰው መኖር ትልቅ ነገር ነው። በሳይንሱ ስትሄጂ ደግሞ pituitary gland serotonin የሚባል ኢንዛይምን መልካም በሆንሽ ቁጥር፣ ደግ በሆንሽ ቁጥር፣ አገርሽን በወደድሽ ቁጥር ጤናማ ትሆኛለሽ። የበሽታ መከላከል ኃይልሽ አቅምሽ ይጨምራል።
አቅምሽ ይጨምር፣
ደስተኛ ትሆኛለሽ። ህመም የለም። ቤትሽ ይባረካል። በረከት በበረከት ነው። ይሄ ሁሉ ለእኔ አትረፈረፍከው እስክትይ ድረስ ያትረፈርፋል። ሌላው ሰው ላይ የምታዩ ፈገግታ ነገ ሌላ እንድትሰሪ ያደርግሻል።
ያበረታታል፣
እኔ አሁን ዛሬ ብትጠይቂኝ ከኢትዮጵያ አልፌ የአፍሪካ ጉዳይ ያሳስበኛል። ከአፍሪካ አልፌ የዓለም ያሳስበኛል። እንዲህ ከፍ እያልሽ እንድትሄጂ የሰው ልጅን center አርገሽ በቃ ሰው የሚለውን እያሳደግሽ ስትሄጂ እየለመለምሽ ትሄጃለሽ።
ያድጋል።
እንደኔ ማለት ነው። እድሜዬን አልነግርሽም።
እንግዲህ ያው እኔ ነኝ አሁን በእድሜ የምበልጥ የምመስለው እንጂ እንዳልሽው ደስታው ብርሃኑ ይጋባል።
58 ዓመት ጨርሻለሁ።
በጣም ደስ የሚለው 58 ዓመት የ28 ዓመት ትልቅ ተስፋ ለኢትዮጵያ የሆነ ደግሞ ድርጅት አስረክበሽናል። ምናልባት የመጨረሻዋ ጥያቄ ልጆች ላይ የምትሰሪው ልምድ ምንድን ነው? ብዙ ስለማቅ ነው ልጆች ላይ ብዙ ትሰሪያለሽ። ኢትዮጵያዊ እናቶች ደግሞ ሁላችንም ከአንቺ ልምድ እንውሰድ።
እንግዲህ ሁሌም ስሰጥ የምቀበለው አለ ነው የሜሪ ጆይ ትልቁ እንግዲህ motto ኣችን እና ከቤትሽ መጀመር አለብሽ። ልጆቼ ከአንድ ሻንጣ በላይ ልብስ እንዲኖራቸው አይፈቀድም። ልክ ሲሞላ ያስተርፋሉ። መርጦ መርጦ ይሄን አልለብሰውም ብሎ ማስቀመጥ አለባቸው። ማትረፍ አያስፈልጉም። ሁላችንም ነን፣ እኔም ባለቤቴም እና እንዲሰጡ እናደርጋለን። እንዲያዩ የተቸገሩት እንዲያዩ እናደርጋለን። ከዛም አልፎ ደግሞ እኛ እነሱን ጥሩ ትምህርት ቤት ነው ያስተማርነው። እኛ የሰራነውን ቤትም መውሰድ የለባቸውም። ለምን ለሌላው ደግሞ መሰጠት አለበት። እነሱ ጥረው ግረው ማለፍ አለባቸው። እኛ ምንም ከእናት ከአባት የወሰድነው የለም። ገጠር ተምረን እዚህ ከደረስን እነሱ ደግሞ ጥሩ ትምህርት ቤት ተምረው ራሳቸውን መቻል አለባቸው። እችን ቤት dream ሲያደርጉ ነገ ሌላ እንዳያስቡ ስለሚያደርግ ከኛ የበለጠ ቤት መስራት እንደሚችሉ ያደርጋቸዋልና ይሄንን ሁሉ አውቀው ነው እንዲማሩ ያደርግ።
ስለዚህ ቤት አይወርሱም፣ እናንተ ጋር ምንም ቤት አይወረስም።
አይ አይወርሱም፣ ምንም አይወርሱም።
ለመልካም ነገር ነው የሚወረሰው።
ፈጣሪ የሰጠንን ነገር ሰጥተን ራቁታችን እንደመጣን ራቁታችን ነው የምንሄደው እኛ።
ሰርተው
እነሱም ይሄን ይዘው አድገው ሁሌ በተለይ ወንድ ልጃችንን ትልቁን ይሄ ቤት የማን ነው ስንል የህፃናትና የአረጋውያን ይላሉ። እና ብዙ ካደገም በኋላ አሁን 18 ዓመት ሲሞላው እንደገና መብት ነው እንዳይልም ስጠይቀው እማ አንቺ ኖረሽ እኔ ቤት ሰርቼ ሰጥቼ አይተሽ በሞትሽ እኛ አንፈልገውም ከአንቺ የበለጠ ሰርተን እናሳይሻለን አለ። ይሄንን mind እኔ እናቴ እኔ ውስጥ የከተተችውን ነገር ልጆቼ ውስጥ ከትቻለሁ። እና ይሄንን ነው እሷ medicine ተምሬ እንደ እማ ችግርተኞችን ማከም እፈልጋለሁ ነው የሚለው። እና አሁን medicine እየተማረ ነው። ይሄንን ከስር ጀምሮ የተሰራ ስራ ነው ይሄ። ቤተሰብ እያንዳንዱ በተለይ እናቶች የተሰጠን ጸጋ አለ። እኛ 9 ወር ተሸክመን አዝለን ያለን ከልጆቹ ጋር ብዙ አብረን ስለምንውል ትልቅ ኃላፊነት አለብን ከጌታ የተሰጠን። ስለዚህ ይሄንን በጸጋ ተቀብለን ብዙ ጊዜ ደግሞ ጊዜያችን የሚያሳልፉት እስኪያድጉ ድረስ ከእናት ጋር ስለሆነ እናታችን እኛን እንደኮተኮተችን አሁን እኛ አምስታችንም ያለነው በየግል ብትጠይቂ በጣም ጥሩ ስራ የምንሰራ ነን። በበጎ ላይ በጣም ሁሉም አምስታችንም ነን። የእናታችን ውለታ ስለሆነ ስሟን እናስጠራለን። ስለዚህ እናቶች ብዙ ጊዜ ከልጆቻቸው ጋር ለቴክኖሎጂ፣ ለሰራተኛ፣ ለሞግዚት ብቻ ከምንተው ባለችን ጊዜ ከልጆቻችን ጋር መልካም እያወራን፣ ችግሩን እያዩ እየተረዱ እንዲሰጡ፣ የኔ ነው እንዲሉ፣ አገራቸውን የኔ ነው እንዲሉ። ትላንት ከአረብ ሀገር መጥተው እንደገና በእግር የትና የት ሄደው በረሃ አቋርጦ በመሄድ እኮ ህይወታቸውን የሚያጡ ብዙ ወጣቶች አሉ። ይሄ ከየት መጣ? ለፍቅር መስዋዕትነት ትከፍያለሽ እኮ። ከማንም በላይ ተቸግረን አድገናል እኮ። ግን አገር፣ ወገን፣ ቤተሰብ የሚሉት ነገር አለ። እውነት እኔ ለእናቴ የምሞትላትን ያህል የእኛ ልጆች ለእኔ ይሞታሉ ብዬ ብዙ ያጠራጥራል። ካልሰራንባቸው ይከብዳልና ፍቅርን ከጠዋቱ ካልዘራን ማታ ላይ እንጭጭ ይሆናል።
ከራሳቸው፣ ከቤተሰብ፣ ከማህበረሰብ አልፈው ለሀገር፣ ለዓለም፣ ለአፍሪካ ደግሞ የሚያስቡ ዜጎች ደግሞ እንዲበረክቱልን እንመኛለን። የኛም ዓላማ እንግዲህ እሱ ነው። እዚህ መተን ከአንቺ ልምድ ስለሰጠሽን በጣም አመሰግናለሁ ሲስተር።
እኔም በጣም አመሰግናለሁ።
እንቀጥላለን። በድጋሚ መልካም ዕለተ ሰንበት።